በአራቱም የአማራ ግዛቶች እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በላስታ ጄኔራል አሳምነው ጽጌ ኮር ስር የሚገኘው ማረጉ ተማረ ክፍለ ጦር ባደረሰው መብረቃዊ ጥቃት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ድል መቀዳጀቱ ተሰምቷል። ከግንባር መረጃውን ይዘነዋል። እንዲሁም የብርሃኑ ጁላ ሰራዊት ብትንትኑ እየወጣ በግፍ ፋኖን እየተቀላቀለ መሆኑ ታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ከአንድ team በላይ የሚሆኑ የጥምር ጦር አባላትን መቀበሉን ተናግሯል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ማረጉ ተማረ ክፍለ ጦር ባደረገው ማጥቃት በርካታ የአገዛዙ ሰራዊት እስከ ወዲያኛው ሲሸኙ በርካቶች ደግሞ ጉዳት ደርሶባቸዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በላስታ ጄኔራል አሳምነው ጽጌ ኮር ስር የሚገኘው ማረጉ ተማረ ክፍለ ጦር ባደረሰው መብረቃዊ ጥቃት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ድል ተቀዳጅቷል። ማረጉ ተማረ ክፍለ ጦር ሻለቃ 1 እንዲሁም ሻለቃ 3 ባደረሱት መብረቃዊ ጥቃት ሰኔ 25 ቀን 2017 ከጠዋቱ 2 ሰዓት እስከ ቀትር 8 ሰዓት በተደረገ ትንቅንቅ በላስታ ላሊበላ ሰሜን ምስራቅ አቅጣጫ ልዩ ስሙ መረባርቡ ከሚባለው ስፍራ ሰፍሮ የነበረው የአገዛዙ ኃይል ሁለት ምሽግ በመደረማመስ ነበልባሎቹ ከነአባረፍርፍ 15 ሞት፣ 27 ቁስለኛ፣ 5 ምርኮኛ፣ 5 ጥቁር ክላሽና 1 ሲመኖ ክላሽ፣ ከ500 በላይ ተተኳሽ፣ 5 የወገብ ትጥቅ፣ 6 የእጅ ቦምብ፣ 12 የክላሽ ካዝና፣ 14 የዝናብ ልብስና 10 ወታደራዊ ሻንጣ በመማረክ በአገዛዙ ላይ ድል ተቀዳጅተዋል። በዚህ የተበሳጨው የአገዛዙ ኃይል የዙ 23 ሞርተርና መድፍ አረር በመወርወር ልዩ ስሙ ጨበርጣይ ከሚባል ቦታ የአርሶ አደሮች ቤት ላይ የመድፍ አረር አርፎ አንድ ሕፃንን ጨምሮ 3 ንጹሐንን ጉሮናቸው ላይ 28 በጎች ሲገደሉ 4 ንጹሐንን አቁስሏል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያብን አስታውቋል። በሌላኛውም ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከን ቀበሌ እንቅስቃሴ ላይ የነበረው ኃይል ሹም ገደሌ ላይ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባገሽ ሻለቃ በራቸውን ጥርቅም አድርገው ዘግተው ለአንድ ሳምንት ሲቀጠቅጡት ከሰነበቱ በኋላ በትናንትናው ዕለት ስበው በማስገባት አበስከን ላይ በከበባ ሲወቁት እንደዋሉ መረጃው ደርሶናል። ከሰከላ የወጣውን ሰራዊት ለማገዝ ከብር አድማ ወደ አበስከን የተንቀሳቀሰ ሲሆን በሁለቱ አቅጣጫ የመጣውን ኃይል የጊዮን ብርጌድ አናብስቶች አባገሽ ሻለቃና የልጅበር ቀጠና የግል ታጣቂ በሚገርም መናበብ ወደ መጣበት አቅጣጫ ቀጥቅጠው መልሰውታል። ሰራዊቱ ዙ 23ና ሞርተር የተጠቀመ ሲሆን ከሰከላ ብር አድማ አዴት የአስፋልት መንገድ ስራ የሚሰራውን የዲኤምሲ ድርጅት ንብረት፣ የአርሶ አደር ቤት ጨው፣ ሊጥና ሌሎች ቁሳቁሶችን በማውደም ወደ መጣበት እግሬ አውጪኝ ብሎ ፈርጥቷል። በትናንትናው ውሎ ጊዮን ብርጌድ ባይበገሬው አባገሽ ሻለቃ አንድ ጥቁር ክላሽ ተማርኳል። 250 የክላሽ ተተኳሽ ተማርኳል። 5 የአገዛዙ ኃይል እስከ ወዲያኛው ላይመለስ የተሸኘ ሲሆን ቁጥሩ ያልታወቀ የአገዛዙ ሰራዊትም ጉዳትን አስተናግዷል። መረጃችን የቀጠለ ሲሆን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ከአንድ team በላይ የሚሆኑ የጥምር ጦር አባላትን ተቀብለዋል። የአብይ መንግስት በራሱ ዜጎች ላይ የሚፈጽመውን የግፍ ግፍ በመጠየፍ እንዲህ አይነቱን ጸረ ሕዝብ ስርዓት ተባባሪዎች አንሆንም ብለው 6 የአድማ ብተና አባላትና 3 ወታደሮች እንዲሁም 2 ሚሊሻዎች በመካነ ሰላም ግንባር የኢንጂነር ደሳለኝ አሰፋ ክፍለ ጦሩን ተቀላቅለው ደማቅ አቀባበል ተደርጎላቸዋል። ክፍለ ጦሩ በተደጋጋሚ ለጥምር ጦር አባላት ጥሪ ሲያቀርብ እንደነበረ ይታወሳል። ይህንን ተከትሎ ጠላት በበኩሉ ወደ ፋኖ ስትገቡ ይፈልጣችኋል በማለት እያስፈራራ ጦሩን ለመሰተር ቢሞክርም ፋኖ ከአገዛዙ ካምፕ የሚመጡ እንግዶችን በእንክብካቤ እንደሚይዝ የተረዱ ሾልከው ሊመጡ ችለዋል። የኢንጂነር ደሳለኝ አሰፋ ክፍለ ጦር አሁንም ከሰራዊቱ ጋር ለተሰለፉ የጥምር ጦር አባላት የምህረት አዋጅ ያወጀ ሲሆን በዚህ አዋጅ መሰረት ሚሊሻ ወደ እርሻ እንዲገባም እድል ተሰጥቶታል። ከአገዛዙ ጋር በማበር ወገናቸውን እየወጉ ያሉ ሚሊሻዎች ወቅቱም የእርሻ ወቅት በመሆኑ ወደ ቤታቸው መጥተው በሰላም ቤተሰቦቻቸውን እያስተዳደሩ አርሰው እንዲበሉ እድሉ የተመቻቸላቸው ሲሆን ከሆድ ለማያልፍ ደሞዝ ብለው ነገ ለጸጸት በሚዳርግ አስተላለፍ ላይ መቆየታቸው አግባብ እንዳልሆነ እንዲረዱ እናሳስባለን ያለው ክፍለ ጦሩ ይህንን እድል ተጠቅመው በማይመጡት ላይ የማያዳግም እርምጃ እንደሚወስድም አስታውቋል። በተለይ ፖሊስና ሚሊሻ እንዲሁም አድማ ብተና ከመከላከያ ሰራዊት ፊት እያሰለፈ አማራን በአማራ በማስመታት ዘር ለማሳሳት ለሚለፉት የኦሮሙማ ተረኞች መጠቀሚያ መሆን ስለማይገባ ይህንን የምህረት እድል የጥምረት ጦር አባላት ተጠቀሙበት ሲል ክፍለ ጦሩ ደጋግሞ ጥሪውን እያስተላለፈ ቆይቷል። አሁንም ይህንን እያለ መሆኑን በማውሳት ጥሪውን ተቀብሎ ነፍስን ማትረፍና ታሪክ መስራት የጥምር ጦሩ አባላት ፈንታ መሆኑንም ነው የክፍለ ጦሩ ሚዲያና ኮሚኒኬሽን ዘርፍ ኃላፊ ፋኖ ተመስገን አስማማው ያስታወቀው። በሌላ የውጊያ መረጃችን ዘመቻ ማዕበል ብሎ የገባው የአብይ አህመድ ሰራዊት በመልሶ ማጥቃት አበሳውን እያየ ይገኛል። እየደረሰበት ያለውን ምት መቋቋም ያቃተው የቡድንና የነፍስ ወከፍ መሳሪያዎችን በመያዝ ከአገዛዙ ካምፕ እየወጣ ፋኖን መቀላቀልም ቀጥለዋል። በትናንትናው ዕለት አይሸሽም አበበ የተባለ የአድማ ብተና አባል ብሬን ከነ ሙሉ ሽንሽኑ በመያዝ ሲቀላቀል፣ አስፈራው ጥላሁን የተባለ ሰላም አስከባሪ ክላሹን በመያዝ የቢትወደድ መንገሻ ጀንበሬን ብርጌድ ተቀላቅለዋል። በትናንትናው ዕለት አሸናፊ አበባው የሚባል የብልጽግና አሽከር የነበረ ሚሊሻ ከየጁቤ ከተማ በመውጣት የአማራ ፋኖ ጎጃም የአዲስ አለማየሁ ስድስተኛ ክፍለ ጦር አብራጄስ ብርጌድን ተቀላቅሏል። ኮሎኔል ታደሰ ሙሉነህ ብርጌድ ከአማሪት በመነሳት ወደ አዲስ አበባ ሲያቀና የነበረውን ሰራዊት በተጠና የደፈጣ ኦፕሬሽን ወደ መጣበት እየፈረጠጠ እንዲመለስ አድርገውታል። ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከን ቀበሌ እንቅስቃሴ ላይ የነበረው ኃይል ሹም ገደሌ ላይ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባግሽ ሻለቃ በራቸውን ጥርቅም አድርገው ዘግተው ለአንድ ሳምንት ሲቀጠቅጡት ከሰነበቱ በኋላ በትናንትናው ዕለት ስቦ በማስገባት አበስከን ላይ በከበባ ሲወቁት ውለዋል። ሶስተኛ ክፍለ ጦር ገረመው ወንዳወቅና አረንዛው ዳሞት ብርጌዶች በቋሪት ወረዳ አምስተኛ ቀኑን በያዘው ውጊያ በርካታ ቁጥር ያላቸው ሰራዊት እስከ ወዲያኛው በመሸኘት ብዙዎችን ጉዳት አድርሰውባቸዋል። የነበልባሉ ገረመው ወንዳወቅ ብርጌድ ኢላማውን በጠበቀ የሞርተር ጥቃት ያገዛዙን አባላትና አመራሮች እንዲሁም በተሽከርካሪዎች ላይ ከፍተኛ ጉዳት አድርሷል። በዚህ ውጊያ አረንዛው ዳሞት ብርጌድ ከገረመው ወንዳወቅ ጋር ሶስት መሳሪያ ገቢ ማድረግ ተችሏል። ሌላኛው የአማራ ፋኖ በጎጃም በላይ ዘለቀ 10ኛ ክፍለ ጦር በደጀን ወረዳ ቆቋና ቆሰቆስ ሚካኤል ቀበሌዎች ላይ በህዝባዊ አደረጃጀት፣ በሎጂስቲክ አሰባሰብ፣ በህግና ፍትህ፣ በመልካም አስተዳደር ጉዳዮች ላይ ሰፋ ያለ ህዝባዊ ውይይት አድርጓል። አንደኛ ክፍለ ጦር ባህር ዳር ብርጌድ በተቆጣጠራቸው ቀጠናዎች ማህበራዊ ውይይቶች እያደረገ ይገኛል። በትናንትናው ዕለት በአባሪጅ ቀበሌ ሳሊወርካ አካባቢዎች ህዝባዊ ውይይትም አካሂዷል። አንደኛ ክፍለ ጦር ባህር ዳር ብርጌድ በተቆጣጠራቸው ቀጠናዎች ማህበረሰባዊ ውይይቶች እያደረገ ይገኛል። በትናንትናው ዕለት በአባራጅ ቀበሌ ሳሊዋርካ አካባቢዎች ህዝባዊ ውይይትም አካሂዷል። በተጨማሪም በአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና በአዲስ አለማየሁ ሰባተኛ ክፍለ ጦር ለበርካታ ወራት ከብልጽግና ተልዕኮ ተሰጥቷቸው ከነፍሳም እስከ የወቢ እነቾፍ፣ ከጎራ እስከ ወንጋ ነፈሳም ሌሊት ሌሊት ህዝብ በማሸበር ሀብት የሚዘርፉ፣ ቀን ቀን ከየገሽ እስከ ጨሞገው ኬላ እያስቆሙ የሚዘርፉ፣ ከየጁቤ ከተማና ከአምበር ከተማ አጀንዳ እየተሰጡ ህዝብን ይበድሉ የነበሩ በደጃች አዝማች ተድላ ጓሉ ልጆች ጎዳልማ ላይ በውጊያ ከገደሉት ገደፋው ከሚባል በአንድ የብልጽግና ሚኒሻ ጋር በመመሳጠር ንጹሐንን የገደሉ፣ በፋኖ ስም ተደራጅተው ይዘርፉ የነበሩ ዘራፊዎች ጋር በቀን 23 በውስጥ መረጃዎች በተደረገ ክትትል የዳና ዚባ ወንዝ መገናኛ ላይ የደጃዝማች ተድላ ጓሉ ብርጌድ አባላት ጋር በተደረገ የተኩስ ልውውጥ ብልጽግና ጸደይ ባንክ የጥበቃ ሰራተኝነትን ወደ ስርቆት በማሰማራት የአካባቢውን ማህበረሰብ ይዘርፍ የነበረ ሌባ ከነታጠቀው ሲሶ ክላሽ ጋር በቁጥጥር ስር ውሏል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና እስራኤል በደቡባዊ ሶሪያ የሚገኘውን የኢራን የሽብር ቡድን እንደያዘች ተናገረች። የእስራኤል ጦር በደቡባዊ ሶሪያ የሚገኘውን በኢራን የሚንቀሳቀስ የአሸባሪ ቡድን መያዙን ገልጸዋል። የእስራኤል መንግስት በሶሪያ ምንም አይነት የአሸባሪዎች አካል እንዳይፈጠርና የእስራኤል ዜጎችና የጎላን ሃይትስ ነዋሪዎችን ለመጠበቅ እየሰራው ነው ብለዋል። አካባቢው አብዛኛው ዓለም አቀፍ ማህበረሰብ በወረራ የተያዘ የሶሪያ ምድር እንደሆነ ቢቆጥርም የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ግን የእስራኤል ሉዓላዊ ግዛት ነው በማለት ለመጀመሪያ ጊዜ በስልጣን ዘመናቸው እውቅና ሰጥተዋል። በታህሳስ ወር የረጅም ጊዜ የሶሪያ ገዢ በሽር አልአሳድ መውደቃቸውን ተከትሎ እስራኤል ወደፊት በመንቀሳቀስ በጎላን ሃይትስና በደቡብ ሶሪያ መካከል ያለውን የተባበሩት መንግስታት ድርጅት የጥበቃ ቀጠና የወረረች ሲሆን የሀገሪቱን ወታደራዊ አቅም ላይ ያነጣጠረ የአየር ላይ ጥቃት ፈጽማለች። የእስራኤል ባለስልጣናት እንዲሁም ህገወጥ ሰፈራዎችን በዚያ አካባቢ መስፋፋቱን አምነዋል። በጎላን ኮረብታዎች ውስጥ ወደ 31 ሺህ የሚጠጉ እስራኤላውያን ሰፋሪዎች በደርዘን በሚቆጠሩ ህገወጥ የእስራኤል ሰፈሮች ውስጥ ይኖራሉ። ኢራን አልአሳድን የሶሪያ ጦርነት ከተቀሰቀሰበት ጊዜ ጀምሮ ለታጣቂዎች የጦር መሳሪያዎችና ወታደራዊ ስልጠናዎችን በመስጠት በስልጣን ላይ እንዲቆይ ለማድረግ ስትጥር ነበር። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።